የማቴዎስ ወንጌል ምዕራፍ 22። ጌታችን ኢየሱስ ዳግመኛ መልሶ በምሳሌ ነገራቸው፣ እንዲህም አለ። መንግሥተ ሰማያት ለልጁ ሰርግ ያደረገ ንጉሥን ትመስላለች። ለሰርጉ የታደሙትን የሚጠሯቸው ዘንድ አገልጋዮቹን ላከ፣ ሊመጡ አልወደዱም። ዳግመኛም ሌሎችን አገልጋዮች እንዲህ ብሎ ላከ። የታደሙትን እንዲህ በሏቸው፣ እነሆ ድግሴን አዘጋጅቻለሁ፣ ኮርማዎቼና የሰቡ ከብቶቼ ታርደዋል፣ ሁሉም ተዘጋጅቷል። ወደ ሰርጉ ኑ። እነርሱ ግን ቸል ብለው ሄዱ። ወደ እርሻ ይሄዳል፣ ወደ ንግዱም ይሄዳል። የቀሩትም አገልጋዮቹን ይዘው ሰደቧቸው፣ ገደሏቸውም። ንጉሡም ተቆጣ፣ ጭፍሮችንም ልኮ እነዚያን ገዳዮችን አጠፋ፣ ከተማቸውንም አቃጠለ። ከዚህ በኋላ አገልጋዮቹን እንዲህ አላቸው፣ ሰርጌስ ተዘጋጅቷል፣ ነገር ግን ላደምናቸው አልተገባቸውም። እንግዲህ ወደ ሜዳዎችና ወደ አደባባይ ሂዱና ያገኛችሁትን ሁሉ ወደ ሰርጉ ጥሩ። እነዚህ አገልጋዮችም ወደ መንገዶች ወጥተው ያገኙትን ሁሉ ክፉዎችንም በጎችንም ሰበሰቡ። የሰርጉም ቤት በተጋባዦች ሞላ። ንጉሡም ተጋባዦቹን ሊያይ በገባ ጊዜ በዚያ የሰርግ ልብስ ያልለበሰ አንድ ሰው አገኘ። ወዳጄ ሆይ፣ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ? አለው። ያም ሰው ምላሽ አጣ። ከዚህ በኋላ ንጉሡ አገልጋዮቹን እጁና እግሩን አስረው በውጭ ወዳለው ወደ ጨለማ ይጥሉት ዘንድ አዘዘ። በዚያም ልቅሶና ጥርስ ማፋጨት ይሆናል። የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸውና። ከዚህም በኋላ ፈሪሳውያን ሄዱ፣ በአነጋገሩም ያጠምዱት ዘንድ ተማከሩ። ደቀ መዛሙርቶቻቸውንም ከሄሮድስ ቤተሰቦች ጋር ወደ እርሱ ላኩ። እነርሱም እንዲህ አሉት፣ መምህር ሆይ፣ አንተ እውነተኛ እንደሆንክ እግዚአብሔርንም መንገድ በእውነት እንደምታስተምር እናውቃለን። ማንንም አትፈራም፣ የሰውንም ፊት አይተህ አታደላም። እንግዲህ የሚገባውን ንገረን። ምን ትላለህ? ለቄሳር ግብር መስጠት ይገባልን ወይስ አይገባም? አሉት። ጌታችን ኢየሱስም ክፋታቸውን አወቀባቸውና እናንተ ግብዞች ለምን ትፈትኑኛላችሁ? የግብሩን ገንዘብ አሳዩኝ አላቸው። ገንዘቡንም አመጡለት። ጌታችን ኢየሱስም ይህ መልኩ ጽሕፈቱስ የማን ነው አላቸው። እነርሱም የቄሳር ነው አሉት። እርሱም እንኪያስ የቄሳርን ለቄሳር እግዚአብሔርንም ለእግዚአብሔር ስጡ አላቸው። ይህንንም ሰምተው አደነቁ፣ ትተውትም ሄዱ። በዚያችም ቀን ትንሣኤ ሙታን የለም የሚሉ ሰዱቃውያን ወደ እርሱ መጡ። እንዲህም ብለው ጠየቁት፣ መምህር ሆይ፣ ሙሴ ልጅ ሳይወልድ የሞተ ሰው ቢኖር ወንድሙ ሚስቱን አግብቶ ለወንድሙ ዘር ይተካለት ብሏል። እንግዲህ 7 ወንድማማቾች በእኛ ዘንድ ነበሩ። ታላቁም ሚስት አገባና ልጅ ሳይወልድ ሞተ፣ ለወንድሙም ሚስቱን ተወ። እንዲሁ ደግሞ ሁለተኛው፣ ሦስተኛውም እስከ ሰባተኛው ድረስ። ከሁሉም በኋላ ያቺ ሴት ሞተች። እንግዲህ ሙታን በሚነሱበት ጊዜ ከሰባቱ ለማንኛው ሚስት ትሆናለች? ሁሉ አግብተዋት ነበርና። ጌታችን ኢየሱስም መልሶ እንዲህ አላቸው፣ መጻሕፍትንና የእግዚአብሔርን ኃይል ባለማወቅ ትስታላችሁ። ሙታንስ በሚነሱበት ጊዜ በሰማያት እንደ እግዚአብሔር መላእክት ሆነው ይኖራሉ እንጂ አያገቡም አይጋቡምም። ስለ ሙታን መነሳት ግን ከእግዚአብሔር ዘንድ ለእናንተ እንዲህ ተብሎ የተነገረውን አላነበባችሁምን? እኔ እግዚአብሔር የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ ነኝ። እንግዲህ የሕያዋን አምላክ እንጂ የሙታን አምላክ አይደለም። ሕዝቡም ሰምተው ትምህርቱን አደነቁ። ፈሪሳውያንም ሰዱቃውያንን ምላሽ እንዳሳጣቸው በሰሙ ጊዜ በአንድነት ወደ እሱ ተሰበሰቡ። ከመካከላቸውም አንድ ሕግ አዋቂ ሊፈትነው ጠየቀው። መምህር ሆይ፣ ከኦሪት ማንኛይቱ ትእዛዝ ትበልጣለች? አለው። ጌታችን ኢየሱስም እንዲህ አለው፣ አምላክህ እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደደው። ታላቂቱና የመጀመሪያይቱ ትእዛዝ ይህች ናት። የምትመስላት ሁለተኛይቱም ባልንጀራህ እንደ ራስህ ውደድ የምትለው ናት። ኦሪትና ነቢያት ሁሉ በእነዚህ በሁለቱ ትእዛዝ ጸንተዋል። ፈሪሳውያንም ተሰብስበው ሳሉ ጌታችን ኢየሱስ እንዲህ ብሎ ጠየቃቸው፣ ስለ ክርስቶስ ምን ትላላችሁ? የማን ልጅ ነው? እነርሱም የዳዊት ልጅ ነው አሉት። ጌታችን ኢየሱስም እንዲህ አላቸው፣ እንግዲህ እርሱ ዳዊት በመንፈስ ቅዱስ እንዴት እንዲህ አለ? ጌታ ጌታዬን ጠላቶችህን ከእግርህ በታች እስካደርጋቸው ድረስ በቀኜ ተቀመጥ አለው። እርሱ ራሱ ዳዊት ጌታዬ ያለው እንግዲህ እንዴት ልጁ ይሆናል? አንድም ቃል እንኳን ሊመልስለት የቻለ የለም። ከዚያን ቀንም ጀምሮ ማንም ሊጠይቀው አልደፈረም።